አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የኢክራም ዩቱብ ቤተሰቦች፣ ክፍል 2 የሳውዲ አረቢያ የእህታችን የፍቅር ታሪክ፣ የሳውዲ አረቢያ የፍቅር ታሪክ ይቀጥላል። አዳምጡኝ በጥሞና። እንግዲህ ያቆምነው አንድ አሮጊት ተቀበለችኝ የሚለው ላይ ነበርና የተቀበለችኝ አንድ አሮጊት የቤቱ ባለቤት የምተኛበትን ክፍል አሳየችኝ። ልብስ ቀይሬ ወደ ስራ ገባሁ። ቤቱ ግንብት ያለ ነው። የቻልኩትን አጸዳሁ። እራት ስሪ ተባልኩ። እራት መስራት ከመጀመሬ በፊት ለባሌ ልደውል ስልኬን ላምጣ ወደ class ገባሁ። በጣም ብዙ ጊዜ ደወልኩለት። ምን ሆነሽ ነው ስልክ የማታነሺው አለኝ። ስራ ላይ ነበርኩ ይቅርታ አልኩት። ጨዋታውን አጠር ላድርገው፣ ሁሌም እንደዋወላለን፣ ማታ ማታም ቀንም እንዲህ እያለ አንድ ሳምንት አስቆጠርኩ። ከነ ምህረት ቤት ሄድን። ስንጫወት አመሸን፣ እራት በላን፣ ወደ ቤት ተመለስን። ቤቱ የኔም የምህረትም አይመችም። ትንሽ ሰርቼ እወጣለሁ አለችኝ። ምህረት ሁልጊዜ ማታ ለረጅም ሰዓት እናወራለን። የስራ ሰው ነው፣ ጎበዝ ነው። እኔም አመሌን አስተካከልኩ። ምህረት 3 ሳምንት ወጣች። 3 ሳምንት እንደሰራች ወጣች። እኔ አንድ ወር ሳልጨርስ አልወጣም ብዬ ስራዬን መስራት ቀጠልኩ። ወሬን ጨርሼ ስሄድ surprise ማድረግ እፈልጋለሁ። ከመጀመሪያው ቤት እያለን በጣም ቅስሙ ስሰብረው ቆይቻለሁ። ያንን የምክሰው ፍቅር መስጠት ነው። ወሬን ሞልቼ ደሞዝ ተቀበልኩ። ሹፌር ጠርቼ መጀመሪያ ሱቅ ወሰደኝ። ጎበዝ ተማረች፣ በአንድ ወር ውስጥ ማለት ነው። ወደ ሱቅ ሄድኩኝ። ለሱ የሚሆን ስጦታ ለመግዛት ሱቅ ደረስን። ቆንጆ ሽቶ ገዛሁለት። ቅያሬ የሚሆኑ ልብስ፣ ሱሪ፣ ቲሸርት፣ ለራሴ የሌሊት ልብስ፣ አንዳንድ ከቤት የምለብሳቸው ገዛሁ። ወደ ኬክ ቤት ሄድን። ኬካችን ከዛው ሻማም ገዛሁ። ወደ ስጋ ቤት ሄድን። ስጋ ገዛሁ። እንጀራ እና የሚጠጣ ገዝቼ ወደ ቤት ሄድኩኝ። ከቤት ስገባ ከስራ መጥቶ አገኘሁት። የገዛሁትን እቃ ከመኪና አላወረድኩም እንዳያየው ነው። እቅፍ አድርጌ ሳም አደረግኩት። እንዲህ እንዳማረብህ ከነ ምህረት ቤት ሂደን እኔ ስደውልልህ ትመጣለህ፣ እዚሁ ልቀመጥ አለ። አይሆንም፣ ቶሎ ቶሎ ሰራርቼ ስደውል ትመጣለህ እሺ ብሎ ሄደ። እቤት ልጆቹ ነበሩ እንዲያግዙኝ ጠየኳቸው። እሺ ብለው ቶሎ ቶሎ ብለን ሰራራን። የምናድርበትን ክፍል ፏ አደረኩ። ሻወር ወስጄ ደወልኩለት። መጣ። መጣ ሻወር ወሰደ። ይህን ልብስ ብዬ ሰጠሁት። ለባብሶ ፏ ብሎ ያምሮበት መጣ ወጣ። እኔ ሁሉንም አዘጋጅቼ ጨርሻለሁ። ቤት ላሉት ልጆች አውጥታችሁ ብሉ። ወደ class ይዤው ገባሁ። ማመን አቃተው። እናቴን አለቀሰ። በደስታ ኬካችንን ቆርሰን ስጦታውን ሰጠሁት። እራት በላን። ትንሽ ተጫወትን። እቃውን አነሳስቼ እቅፍ አድርጌው ተኛን። አለማችንን ቀጭን በደስታ እንቅልፍ እምቢ አለው። አስደሰተችው። እዚህ ጋር ጎበዝ ናት። መጀመሪያ አስከፍታው ነበር፣ መጨረሻ አስደሰተችው። አለኝ። ያለውን ምግብ አሙቄ በላን። ተመልሰን ተኛን። ስራ የለውም፣ እረፍት ነው። ሁሉም ተኝተዋል። ይህ ቀጭን ሰው የዋዛ እንዳይመስላችሁ። አቤት ፍቅር ሲሰጥ፣ አቤት ሲችልበት፣ የልብ አድርስ እናቴን እንዴት እንዳማረበት የፊቱን ወዝ ዝም ነው። አይኔ ጥላዬን ገፈፈልኝ። የኔ ውድ ትለያለህ። ሌሊት ላይ እንዲህ አልኩት። አመሰግናለሁ አልኩት። ደሞ ስሬ ነህ፣ ደም ስሬ ነክ የኔ ስስት። ገና በአንድ ቀን ወዙ ችፍ ችፍ አለ። ራሴን ያመመኝ ነበር። ድራሹ ጠፋ። ተነሳን፣ ሻወር ወሰድን፣ ምግብ ሰራን፣ ሻይ አፈላን፣ በላን። አንደኛዋ ቡና አፈላች። የተረፈው ኬክ ነበር፣ በላን። ሴቶቹ ሲጫወቱ እኛ ከክላሳችን ገብተን ተኛን። የሚጠጣ ላምጣ ብሎ ወደ ሱቅ ሄደ። እኔም ለምህረት ደውዬ ነገርኳት። እኔ አላምንም፣ እኔ አላምንም፣ እመኝኝ አልኳት። ነገ እመጣለሁ፣ አይሻለሁ፣ ቻው፣ ባሌ መጣ ብዬ ስልክ ዘጋሁ። ቺፕስ እየበላን ጨዋታችንን ቀጠልን። ፍቅር በፍቅር ደስ የሚል ልጅ ነው። ማሻአላህ። ባሌ የስራ ሰው ነው። የቤት ኪራይ፣ የቤት ወጪ የሚያወጣው እሱ ነው። ምርጥ ባል ነው። እንዲህ እያልን ለወር አብረን ቆየን። የሚገርማችሁ ነገር በጣም ወፈረ። ከ55 ኪሎ 75 ኪሎ ገባ። ፍቅር እኮ ሲገኝ እንደዛ ነው፣ ይወፍራሉ። እኔም ቋሚ ስራ ተገኝቶልኝ እየሰራሁ በወር በወር እንገናኛለን። እሱ የሚሰራው ስራ ሼሪካ ነበር። ኢቃማ አምጣ ሲሉት የለኝም ሲል ከስራ አባረሩት። ከቤት ተቀመጠ። ስራ ቢፈልግ ጠፋ። በጣም የስራ ሰው ነው። ድንጋይ ፈለጣ ሁሉ ገብቶ ነበር። በጣም ከባድ ነው። ስራው ትቶት ወጣ። አንድ ጓደኛው ከአበሃ ስራ አለና ብሎት ሄጄ ሳላየው ሳልሰናበተው ሄደ። ለእኔ ህይወት የከበደኝ የዛን ቀን ነው። እያለቀስኩ ተመለስ ብለውም አልመለስም፣ ስራ መስራት አልቻልኩም ስል ተበላሽ ወደ ቤት መጣሁ። ከቤት ገብቼ ቁጭ ብል ሳላቅ አንድ መልካም ሴት እዛ ቤት የምትኖር ነበረች። አበባዬን ከፊቴ ጥርግ እምባዬን ከፊቴ ጥርግ አድርጋ የአበባ ደሳለኝ ሙዚቃ ከፍታ ስልኳን ሰጠች።
አልቅሼ ብቸኝነት ሊውጠኝ እሱም ከሄደበት ደረሰ። ስራውን ጀመረ። እንደዋወላለን ግን በጣም ነበር የማለቅሰው። ምህረት ከባሏ ጋር ተለያይተው ሌላ አፍቅራ ተራርቀናል። ስራ ወደ ገጠር ተላኩ። የቤት አከራይ እየደወለ ያስቸግረኝ ነበር። ለባሌ ጓደኞች ነገርኳቸው። አያችሁት? የቤት አከራዩ ራሱ እስኪ እንግዲህ አስተግፊሩላህ። ቆይ መስራት አልቻልኩም። ደውዬ በፈለገኝ ሰዓት አላገኘሁም። እዛ ከሄደ በኋላ ጸባዬ ተቀየረ። በጣም ነው የሚያስለቅሰኝ። ለ24 ሰዓት ምግብ ሳልበላ ቆይቻለሁ። ደውዬ ነገርኩት ምግብ እንዳልበላ አቅም አንሶኛል ነገርኩት። እሺ ብይና ደውዪልኝ አወራሻለሁ ሲለኝ ደስ አለኝ። ደስ ብሎኝ ትንሽ በላሁ። ደወልኩለት በላሽ አለኝ። አዎ ሳወራው ድካሜ ጥፍት ትንሽ እንዳወራን ቻው ብሎ ዘጋው። ቶሎ ቶሎ አይደውልም። በሽተኛ ሆንኩ። እደውላለሁ አያነሳም። እንዲህ እያልኩ የኔም ወር ሞላ። ደመወዜን ተቀብዬ ወደ ኢጃዛ ቤት ሄድኩ። እዛም ሂጄ ማልቀስ ነው። ከዛ ቤት የምወጣበትን መንገድ እያሰብኩ ነበር። አንድ አባት በእድሜው ገፋ ያደረጉ እዛው ሰፈር ነው ቤታቸው። አንድ ጊዜ ከኛ ቤት መጥተው አይቻቸዋለሁ። ልጆቻቸው እዚህ አግብተው ወልደው እንደሚኖሩ ሲያወሩ ሰምቼ ነበር። ካለሁበት ቤት ካልወጣሁ ብዙ ችግር ይፈጠራል። አንድ መልካም ሰው ባለትዳር ነበር። ለሱ ቀስ ብዬ ነገርኩት። ከዛ ከሽማግሌው ቤት መኖር ፈልጌ ነበር፣ ግን እንዴት ልሂድ አልኩት። እዚህ የቤት አከራይ አላስቀምጥ አለኝ። እዚህ ቤት ሌላ ወንድ እያስቸገረኝ ነው ብዬ ስለው ተነስቶ ሽማግሌውን አናግሮ መጣ። ትምጣ ብለዋል። እኔም ሻንጣዬን ይዤ ስወጣ የቤት አከራዬ ያዘኝ። የቤት አከራዬ ያዘኝ። የቤት አከራዬ ሳትከፍይ ከዚህ ቤት አትወጭም። የቤት ኪራይ ወሩ ካለቀ ገና 2 ቀኑ ነው። እሺ የ2 ቀን ሂሳብ ስንት ይመጣል ንገረኝ ስለው የምትከፍሊው የ6 ወር ነው ሲለኝ አልቅሼ ልሞት። ያ መልካም ልጅ ከክፍሉ ወጥቶ እንዲህ አለው፣ የማትኖርበትን የቤት ኪራይ ለምን ትከፍላለች ሲለው ምን አገባ ትናንት ከባሏ ጋር አብረን በልተናል፣ ሰው የላትም ብለህ ነው የቤት አከራይ ሚስቱ እውነት ነው ያለው። የማትኖርበትን ቤት ኪራይ መክፈል የለባትም ሂጂ ስትለኝ ወጣሁ፣ ሄድኩ፣ ገባሁ። የኔ ህይወት ስቃይ ሆነ። ሁሌ ማልቀስ እያለቀስኩ ስደውል ይሰርበኛል። በሰው አስደበደበኝ። በህይወቴ ተስፋ ቆርጬ ክሎሮክስ ጠጣሁ። አንስተው ሐኪም ቤት ወስደውኝ 3 ቀን ሐኪም ቤት ሕክምና እየተደረገልኝ ቆየሁ። ስልክ ቁጥሩን ከስልኬ ወስደው ደውለውለት አናግረውት እና እኔ ምን ላድርጋት ከሐኪም ቤት ወደ ቤት ከሐኪም ቤት ወደ መጣሁ ወዲያው መጣሁ። ደወልኩለት አነሳ። ክሎሮክስ አይገልም ለካ ምን በዛ አድርገ አልጠጣሽም ከጆሮዬ ስልኩን ዘጋብኝ። የምሆነው ግራ ገባኝ። ማልቀስ ብቻ ሆነ ስራዬ። ከምኖርበት ቤት የሚኖሩ ልጆች ይመክሩኛል፣ ይቆጡኛል። ስራ ፈልገው ወደ ስራ ላኩኝ። እኔም የእነሱን ምክር ሰምቼ ስልክ ደውዬም ሄድኩኝ ስራ ሄድኩ። አልደወልኩለትም፣ ግን ውስጤ ይረበሻል፣ ሰላም የለኝም። ኢጃዛ ቤት ልጆቹ ቃል አስገብተውኝ ስለላኩኝ መደወል እየፈለኩ ቃል ያስገቡኝ ሳስብ እተወዋለሁ። አንድ ሳምንት ሆነኝ። ስራ ከገባሁ ግን አልደወለም። በጣም እያሰብኩ ነው። ምን ሆኖ ይሆን እያልኩ ጭንቀት ቢለቀኝ ብዬ ከምህረት ጋር መደወል ጀመርኩ። እሷ ያለችበት ሁኔታ ጥሩ አይደለም። ሁለተኛው ፍቅረኛዋ ጋር ተለያይታ ክፍት ክፍት ብሏታል። ታሪኬን የማሳጥረው እንዳይረዝም ነው። እንዲህ እያልኩኝ 2 ሳምንት ሆነኝ ሳልደውል፣ ግን በጤናው ነው እያልኩ ራሴን አጨናንቃለሁ። የሆነ ቀን ህልም አየሁ። ከመኝታዬ ብድግ ብዬ ስልኬን አንስቼ ደወልኩ። ስደውል ዝግ ነው። ሳልተኛ ነጋ። ራሴን ሳጨናንቅ ጠዋት ወደ ጓደኛው ጋር ደወልኩ። ሾርጣ ይዞታል አለኝ። አልቅሼ ልሞት እምባዬን ፈጣሪ ሰምቶኝ ነው ይቅር በለኝ፣ እኔ በሱ አልጨክንም። ወይኔ ምን እንዳስነካኝ አላውቅም። ለበደለኝ ሰው አስባለሁ፣ እጨነቃለሁ። የጤና አይመስለኝም። ስራ ከገባሁ አንድ ወር ሞላኝ። ስደውል ስልኩ አይሰራም። ኢጃዛም አልሄድኩም። የማላቀው ስልክ ቁጥር ተደወለ፣ አነሳው። ሄሎ ስል እሱ ነው። እንዴት ነህ ብዬ ስሜን ጠርቶ ደህና ነሽ ሲለኝ ደህና ነኝ፣ አንተ እንዴት ነህ አልኩት። የእሱም መልስ ይሄ ነበር። በፈጠረሽ ይቅር በይኝ፣ በድዬሻለሁ፣ ሁሉንም ነገር አስተካክላለሁ፣ ተመልሼ እመጣለሁ፣ እክስሻለሁ እያለ ያለቅስ ጀመር። እኔም እሺ ይቅር ብዬሃለሁ፣ ትንሽ እንዳወራን ነገ እደውላለሁ ቻው ብሎ ዘጋ። እኔም ድምፁን ስለሰማሁ ደስ አለኝ። እውነት ነው የምላችሁ ምግብ በስርዓት አቅርቤ መብላት ጀመርኩ። ጓደኛው ጋር ደውዬ ነገርኩት። ትላንት ደውሎ ነበር ስለው ለእኔም ደውሎ ነበር፣ ዛሬም ደውሎ ነበር አለኝ። ለእኔ ግን አልደወለም። እደውላለሁ ብሎ ነበር። ስልኬ በስህተት እንኳን ከእጄ አይለኝም። ይደውላል ብዬ 3 ቀን፣ 4 ቀን፣ 5 ቀን፣ 6 ቀን፣ 7 ቀን ሆነው ሙሉ ስጠብቀው አልደወለም። ቅዳሜ ማታ ደወለልኝ። ዛሬ ወደ ሀገር ልንሄድ ነው ብሎ ትንሽ አውርቶኝ ዘጋ። ይመስለኛል ሌላ ሴት ጋር የሚያወራ የሚመስለኝ ይመስለኛል ሌላ ሴት ጋር የሚያወራ የሚመስለኝ። ምን አባቴ ልሁን? እሁድ ጧት ስልኬን አይን አይኑን ማየት ጀመርኩ። እሱም ይደውላል ብዬ ሳይ ዋልኩኝ። አልደወለም። ወደ ጓደኛው ደወልኩ። አልደወለም ስለው ደውሏል፣ ደህና ገብቷል፣ አልደወለልሽም አለኝ። አልደወለም አልኩት። ከራሴ ጋር አይደለሁም። እብደት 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 ይለኛል። ሰኞ ከሰዓት ደወለ። ደህና ገብቻለሁ፣ ስልኬ ተወስዶብኛል፣ ስልክ የምገዛ ስልክ የምገዛበት ላኪልኝ አለኝ። ደመወዝ አልተቀበልኩም። የባለፈውን ለእናቴ ላኩት። እሺ እኔ ከሰው ተበድሬ እገዛለሁ፣ ወርሽ ሲደርስ ትከፍያለሽ ሲለኝ ስንት ብር ነው የምልከው ስለው የወር ደመወዝሽን ላኪው፣ ልብስም የለኝ፣ እኔ እስክመጣ ኢጃዛ ቤት እንዳወርጂ ከኔ ጋ ነው የምትጣሊው እሺ አለኝ። አልወጣም አጠር ሳደርገው ብሩን እስከ ምልክለት አንዳ አንዴ ይደውላል። በሰው ስልክ ነው ይለኛል። ወር ሞልቼ ብሩን ላኩለት። ደረሰኝ ሳይለኝ በዛው ጠፋ። ከአንድ ሳምንት በኋላ ደወለ። ብሩ ደረሰኝ ብለህ ለምን አልደወልክም ስለው ኔትወርክ የለም አለ። ታሪኩን ለመጨረስ እያሳጠርኩ ነው። ሀገር ከገባ አንድ ወር ቆይታ በኋላ አንድ ሀሳብ ይዞ ደወለ። አንድ ሀሳብ ይዞ ደወለ። ብሩን ደረሰኝ ብለህ ወየት ደርሼ ነበር? አንድ ሀሳብ ይዞ ደወለ። እንዲህ አለኝ። ቤተሰቦቼ ተመልሰ አረብ ሀገር አትሄድም፣ እዚህ ሰርተህ ተለወጥ አሉ። እኔም በሀሳባቸው ተስማምቻለሁ። ቶሎ ቶሎ ሰርተሽ ነይ ትዳራችንን እንያዝ አለ። ቤት በጣም አዋጭ ነው። ዳቦ ቤት መክፈት እፈልጋለሁ። የ4 ወር ደመወዝሽን ብትልኪ ይበቃል። አሁን እጅሽ ላይ የወር ደመወዝ አለሽ አለኝ። እኔም ብር ማጠራቀም ጀመርኩ። ለምን አላጠፋሁም? ከሰው ሀገር ወደ ሀገር ገብቼ ትዳር ይሻለኛል ብዬ ነው። እየደወለ ብሩ ይቆጥራል። ስንት ደረሰ ይላል። ኢጃዛ ቤት ለምን አትመጭም ይሉኛል። እኔ ትንሽ ልስራ እላለሁ። የኔ እህት ላኩለት። ዳቦ ቤቱን ትቼዋለሁ፣ ባጃጅ ልግዛ ነው ብሎ ገዛ። እየሰራ ብር እያጠራቀምኩ ነው። ለቤት እቃ የሚሆን ብር ላኪ ሲለኝ እኔም አንተ እየሰራህ ነው ለምን የቤት እቃ አትገዛም አልኩት።
እኔም እገዛለሁ፣ አንቺም ቲቪና አልጋ መግዛት አለብሽ ሲለኝ እሺ ብዬ የአንድ ወር ደመወዝ ላኩ ለቲቪ እና ለአልጋው ቀብድ እንዲከፍል። በቀጣይ ሙሉ የአልጋውን ክፍያ ታወጣለህ አልኩት። የቤት ተከራዬ አሳየኝ። ወይ ደረስኩ። የአልጋውን ክፍያ ታወጣለህ አልኩት። ቤት ተከራዬ አሳየኝ። እኔም ደስ አለኝ። ቤት ስለተከራየ እንዴት ደስ ይላታል። ወሬ ሲሞላ ደሞዜን ተቀብዬ ላኩለት። አልጋውን ወደ ቤት አስገብቶ አሳየኝ። የ3 ወር ደሞዝ ይዤ ወደ ሀገር እገባለሁ ብዬ እያሰብኩ ጸባዬ ተቀየረ። ጸባዩ ተቀየረ። የልጁ ጸባይ ጅል እያለ ይሰድበኛል። ስደውል ስራ ላይ ነኝ አትደውይ እባክሽ፣ ስራ ልስራበት፣ አትረብሽኝ፣ አትበጥብጪ፣ ተረጋጊ ይለኛል። እሺ ማታ ደውልልኝ ስለው እሺ ይላል። ግን ማታም አይደውልም፣ በጭራሽ አይደውልም። ስልኬን ብሎክ አደረገው። ጓደኛውን ደውዬ ጠየቅኩት። አርፈሽ ስራሽን ስሪ፣ እሱ ባል አይሆንሽም፣ ፍቅረኛ አለችው፣ ከዚህ ከአረብ ሀገር ወደ ሀገር ልትገባ ነው። ውርደት! ፍቅረኛ አለችው፣ ከዚህ ሀገር ወደ ሀገር ቤት ልትገባ ነው። ሱብሃንአላህ ሌላ ነው። ተይው፣ እሱ ላንቺ ቦታ የለውም። ካንቺ የሚፈልገው ብር ነው። የሚፈልገውን እሱን አግኝቷል። ስራ ሰራልኝ። የሚፈልገውን አግኝቷል፣ ሰራልኝ። ተጫወተብኝ። የመጨረሻ ክፍል ይጠብቁ። በ comment አይዟችሁ በሏት። የሰው ልጅ ይሸወዳል። እሰይ የምትሉ እህቶች ግን አስተውሉ። ነገ በእናንተ ላይ ይደርስባችኋል። አሁን የእህታችን የፍቅር ታሪክ የመጨረሻ፣ አሁን እንግዲህ የመጨረሻው ነው። እዚህ ጋር ጫ ብላችሁ አዳምጡ። የሴት ልጅ ስቃይ። ስልኬን block አድርጎታል። መደወል አልቻልኩም። መዳሜን ልጅ ለምኛት ስልክ ሰታኝ ደወልኩበት። አነሳ። ጠየቅኩት። በእኔ ገንዘብ ልታገባ ነው አሉ ሰማሁ ስለው ማን ነው እንዲህ ያለሽ? ውሸት ነው ብሎ የመሀላ ብዛት ደረደረብኝ። እሺ ስልኬን ለምን ቦለከው ስለው አልቦለኩሽም ብሎ አሁንም ግድግድ አለ። እሺ ብሎኩን ፍተው ዝም ብለክ አልኩት። ያደረከኝን ፍታው፣ block ያደረከኝን ፍታው፣ በእናትህ ልደውልልክ ለአንዴና ለመጨረሻ ጊዜ። እሺ ልፍታልሽ block። እኔን ስልኩን ለሴትዮዬ ልጅ አመስግኜ شكرا ብዬ ሰጠኋት። መለስኩ። Block ፈቶ በኢሞ ደወለ። ግን ምን አርጌ፣ ምን አጥፍቼ፣ ምን ሰርቼ ነው እንዲህ የምትጫወትብኝ አልኩት። ሂጂ እባክሽ ጨቅጫቃ ነሽ፣ ዝም ብለሽ ታለቃቅሻለሽ። እኔ አልወድም እሺ ይህን ብቻ መለሰልኝ። አላገባም ብለህ ማልልኝ ስለው አላገባም አልልሽም አልልም አልምልም አላገባም አልምልም። እሺ እኔ ከአንድ ወር በኋላ እመጣለሁ ስለው አርፈሽ ስራሽን ስሪ፣ አርፈሽ ስራሽን ስሪ፣ እኔ ነይ ስልሽ ትመጫለሽ። በሷ እኮ ዘላሊል ቻው ብሎ ዘጋ። ለአንድ ሳምንት ዘጋኝ ሳይደውል። ስደውል busy ያደርጋል። የሆነ ቀን ወደ FB ስገባ የሰርጉ ፎቶ ለቆት አየሁት። አይኔን ማመን አቃተው። ለምህረት አውርቼ ላኩላት። ፎቶውን እሱ ነው ስላት አ እሱ ነው ተረጋጊ ብላ አለችኝ። ራሴን አላቅም ወደኩ። 3 ቀን ተኝቼ ወደ ኢጃዛ ቤት ሄድኩ። ቁጥሩን ሰጥቻቸው ደወሉለት፣ አነሳ፣ አናገሩት። በጠና ታማለች ቢሉት ማናት አላቸው። አላቃትም ብሎ ስልክ ዘጋ። ምን ልሁን? ስራ መስራት አልቻልኩም። ልቤ ተሰብሮ ቀረ። እናቴ ይቅር በይኝ አንቺን ችላ ብዬ ወንድ ብሬን በላው ብዬ ለእናቴ ነገርኳት። እናቴም ልጄ ችግር የለውም ፍቅር አንዳንድ ጊዜ ቀውስም እብድም ያደርጋለች ያታልላል እና ይሄ ታሪክ ላንቺ ለወደፊትሽ ትምህርት ይሆንሻል ብላ መልስ ሰጠችኝ። አልተቀየመችኝም። ለነገ ለልጆችሽ መካሪ፣ ለልጆችሽ አስተዋይ ትሆኛለሽ። አሁን ይሄ ትምህርት ለነገ ለእህት ወንድሞችሽ አስተማሪ ነው። ይህን ታሪክሽን ከአንድ እስከ ከመጀመሪያው እስከ መጨረሻው አሰሚያቸው። ለምን ብትይኝ እህቶችሽ ታናናሽ እህቶችሽ ይማሩበታል። ነገ እነሱም እንደዚህ አይነት ህይወት እንዳይገጥማቸው። ባዳ ያው ባዳ ነው። የተወለደሽ የእናትሽ ልጅ የአባትሽ ልጅ ብትወርቂ የሚያነሳሽ እሱ ነው። ባል ባዳ ነው። ባላችሁን ውደዱ፣ አክብሩ፣ እመኑት ቢልም እምነታችን እነሱ ግን እንደ እምነታችን እንደሚታመኑ እንደሚወደዱት አይገኙም። እናም አንቺ ያለብሽ ይሄ የህይወት ታሪክሽ ብዙ ሰው ያስተምራልና ይህን ህይወት ታሪክሽን ያዡ በጭንቅላትሽ ትማሪበታለሽ ብላ መከረችኝ። በጣም ደስ አለኝ። አልሰደበችኝም፣ አልተቆጣችኝም። ባለጌ እንደዚህ ብላም መልስ አልሰጠችኝም። አልሐምዱሊላህ ደስ አለኝ። እና እናንተም የመዳም ቅመሞች ከዚህ ቪዲዮ ብዙ ነገር ትማራላችሁ ብዬ ተስፋ አለኝ። ሀባይቦች በሳውዲ አረቢያ ላይ በቃ አገባች አፈቀረች ሲባል ብርቅ ይሆንባችኋል። ላኪን ወንዱ የሚይዘው ፍቅረኛ አንድ ከሪያድ ከሆነ አንድ ከጅዳ፣ አንድ ከዛው ከሪያድ ይደጋግማል። ሪያድ ኢጃዛ ይወጣል፣ ጅዳ ይወጣል። በቃ የፈለገበት ፍቅረኛዎቹ በያሉበት ኢጃዛ ቤት ይቃኘዋል። እና ተጠንቀቁ የመዳም ቅመሞች፣ ሰርታችሁ ተለውጣችሁ ወደ ሀገራችሁ ገብታችሁ ትዳራችሁን ትይዛላችሁ። ከኔ ትምህርት ብዙ ተማሩ። ብራችሁን አትበሉ። ሴት ልጅ ሩህሩህ የዋህ በጣም የምታሳዝን ናት። እኔ በጣም የዋህ ነኝ። መጀመሪያ ቅጥነቱን አይቼ ንቄው ነበረ። ልጁ በጣም ቆንጆ ነው። ቅጥነት ብቻ ነበር የጎደለው። እሱንም ወፈረ። እኔ ሳገባ አማረበት፣ ተዋበ። ታሪኩ ይሄን ይመስላል። ከወደዳችሁት ይህን ቪዲዮ like፣ share፣ subscribe አድርጉ። ውድ የሀገሬ ልጆች والسلام عليكم ورحمة الله وبركاته።